ቆይ አንተ ዝም ብሎ ወሰስ ይባላል እንዴ?
ማንን እንጠይቅ እዚህ ጋር?
ይህን የሚያክል ግቢ ያለ ሰው ይቀመጣል? ሆቴል ቤት ነው ወይስ ሰንበቴ ቤት አደረከው? ምን ማለት ነው? እህ ወዴት ነው?
ትምህርት ቤታችሁ ማስታወቂያ አውጥቶ ነበር። እሱን ለመመዝገብ መጣ ነው።
ስራ ፍለጋ። እሺ፣ ትምህርት ማስረጃ ይዛችኋል?
ይዘናል።
አንቺም ስራ ፍለጋ ነው? ስምሽ ማን ነው?
መነን።
መነን።
አዎ።
እህ ቴጌ መሆኑ ነው? መናኛ።
ምን?
የትምህርት ደረጃሽ?
10+3።
ትሪ። በትሪ ተበላው ስንት ጊዜ። ይኸው ባለቤቴ ባገልግል እየላከችልኝ ታገልግል ጋር ተመሰለቻችን ተነሻ ቡጢ ቡጢ ነው የቀረው። እውነቴን ነው የምልሽ። እድሜሽ ስንት ነው?
18።
Plus የለውም?
የለውም።
አንተስ?
ዲፕ ነው።
ዲፕ። ኧረ ድብን ያድርግህ እናቴ።
አቤት አቤት።
ምንድን ነው ዲፕ?
አይ ዲፕሎማ ማለት ነው።
ዲፕሎማ ሰጡ።
አዎ።
እኔም ዘመድ አጥቼ ነው እንጂ አንዱ ይሰጠኝ ነበረ። ምን ዋጋ አለው? የት ሰፈር ነሽ?
ቦሌ።
ቦሌ።
አዎ።
ቦሌ እዚህኛ ቦሌ። የቦሌ ሰው ስራ ይፈልጋል እንዴ?
ለምን አንፈልግም?
እዚህ ድረስ ነው አላሉም እንዴ?
እንጂ ምን ማለት ነው?
አሁን እንደው አይ አሁን እዚህ እኛ ጋር ተቀጥረሽ በደሞዟ ማስቲካ ልትበይ እንጂ ምን ታደርጊባታለሽ?
እሱ እኔ ነኝ የማውቀው።
እሱማ አንቺ ነሽ የምታውቂው፣ እኔ ታውቃለሁ እናቴ። ቦሌ ምኑ ጋር ነው?
ፓሪዚያን ትንሽ ገባ ብሎ። ከፓሪዚያን ትንሽ ገባ ብሎ።
ተው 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 እናቴ፣ አንተዋወቅም፣ አትልፊ። ይቅርታ አድርግልኝ ያደከምኩሽ።
ሼቦ በእውነቱ ተመችቶኛል በጣም ከምር።
ወዬ በእውነት
ስልክ ብቻ እኮ ነው የቀረ።
ስልክ አለሽ እንዴ?
እንዴ!
አልበዛም? ለምን አስገቡ ነው?
ምኑ ነው የበዛው? ምን ሰጠሽኝና በዛ?
እንግባበት።
ሂዱ ሂዱ ግቡ። እንዴ ከዚህ የተሻለ ጥያቄ ጠይቋችሁም እኮ። ስማ፣ ከኋላዋ ሂድ። ለዓይንህ ደስታ አትንፈገው፣ ሞኝ አትሁን። አዎ ወይ ቦሌ፣ የቦሌም ሰው ስራ ይፈልጋል።
አድርገን ግርግር ሳናበዛ ወስደን እንቀብራለን የሚል፣ እኛ ደግሞ የተቀበረው ላይ ጽሁፍ እንጽፋለን የሚል ንገሩልን አለን። ዜና ቀጥሎ አይናችን የሚል ቀጥሎ የእናንተ ማስታወቂያ ይሉናል። እንዴ ይሄ አይን የሆነ እኛ ሙያ አይን የፍሰስ ምን አባ ነው የምታየው?
እንትን ጽሁፍ ነበር
የምን ጽሁፍ? ለማን ነው የተጻፈው?
ለአባቴ።
ለአንተ አባት ሞቶ።
አዎ አዎ፣ አለሙ።
ማን ነው አባት ስሙ? አለሙ። ይሄ ወንዙ ባሻገር ያለው አለሙ፣ ይሄ በቀደም የሞተው ምኑ ነህ?
አዎ አዎ፣ ልጁ ነኝ።
አባትህ ነው። የሆነ እስኪ ያለው ማለቀ ጨረስንለት እናቴ። አይ በዚህ ነው በዚህ ነው ነጣ አድርገን እንዴ ነጣ አድርገን በደንብ አለስልሰን በዚህ ነው። ይኸውና እናቴ
ጽሁፍ ነበረው እኮ
የምን ጽሁፍ?
ነፍስ ይሆን ምናምን።
ነፍሴ ነፍሴ ጥፋ ሌባ። ለአንተ አባት ምን ብዬ ልጽፍ ትፈልጋለህ? ሌባ ነበረ ብዬ ልጻፍ? የአባወራ ሚስት ያማግጥ ነበረ ብዬ ልጻፍ? የቤት ሰራተኛ ያስኮበልል ነበረ ብዬ ልጻፍ? አፉን ማንም ላይ ይከፍት ነበረ፣ እየሰከረ በየትቦ ይወድቅ ነበረ ብዬ ልጻፍ? ምን ብዬ ለአንተ አባት ልጻፍ?
ገንዘብ እኮ ከፍለናል።
ገንዘብ አይደለም ይሄ የሙያ ጥያቄ ነው የኔ ወንድም። ላለፉት 60 ዓመታት ለማንም ወመኔ አቤት ደግነት አቤት ምን እያልን የጻፍነው በቂ ነው። ከዚህ በኋላ ለሙያችን እንታመናለን። ሌባ ከሆነ ሌባ። ያንተ አባት ባዶ ነበር፣ ባዶን ወስደህ ለጥፍለት የኔ ወንድም። እና ምንድን ነው የምትፈልገው?
ጽሁፉን
ኧረ ጉድ ፈላ። ማን ነው ስምህ?
እንደሻው።
ናስቲ።
አቤት።
ይኸውልህ እንደሻው ሌባ ነው ብዬ ጩኬ አስይዝሃለሁ። ውጣ ውጣ!
ፈጣሪ ምን አደረኩ?
አይ ግልብጥብጥ ብዬ ዜናስ በሆንስ ኖሮ ዜናስ ምን ነው አሁን ዜና መሆኔ መች ቀረ? ቆንጆ ዜና ነኝ። ቆንጆ ዜና ከሰኞ እስከ እሑድ አይ ዋና ሰው ነኝ። አይ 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 ለፍቶ ጥሮ ግሮ መኖር ሲቻል በማን አለብኝነት ተነሳስቶ ነው እንጂ የሚባለው በቃ ይሄ
ይሄ ፎቅ ደም የለመደ ነው። ነገርኩት።
ምንድን ነው የምታወራው?
ይሄ ፎቅ ከዚህ በፊት እዚህ ጋር ይኖር የነበረ አንድ እንደዚሁ ሱረቱን አጭሶ ሲገባ እንደ በሰላም በሰላም ደህና መሹ ባሻ ብሎኝ በሰላም ገባና አፍታም ሳይቆይ ተምዘግዝጎ መጣ ከሰባተኛ ፎቅ።
ተረፈ ልጄ።
አዎ ተረፈ፣ ተረፈ።
ጎሽ ልጁ ተረፈ።
ጦሱ ጦሱ ለኔ ተረፈ።
እንዴት ነው?
በሱ ጉዳይ ጣቢያ የተመላለስኩት እኮ ቀጥ ያለ መንገድ ቢሆን እኮ ከኢትዮጵያ ወጥቻለሁ። አባ
አይ ባሻ።
የሚገርም ነው የምታካብዱት። ፊልም ባዩ ያሰኛል ያገባውን ጋሽዬ እንደምን ነው?
ወሮ በላ የት ነው የምታውቀኝ?
አቡች ነኝ እኮ።
ዱርዬ አንጨምላቃ ብላችሁ ብላችሁ ደግሞ እዚህ መጣችሁ።
ኧረ ዛሬ እንኳን ሳቁ።
አጋብጉ እግና ካባጋረገ ወግ ግንድግድግ ሲጊ ስግ ቅግ እግ ጻጋና ጋቶ ጉቹ ይግ ፈጋርጉ ታጋላጋ
ለገምግንግ እንደውም ቆንጆ ነው። አገሻ ጋር ንግጉጉ ሊጊታገች ግን ነገ ወገ እግንግ ላጋለገንግ።
እንዳታስቡት እንዳታስቡት። ኧረ እንዴ ስሙ፣ እኔ በህይወት ቆሜ የእናንተ ሐሳብ መቼም ቢሆን አይሳካም። እንዴ ገና ሳንጀምረው ሸር ለገበገ ተጀመረ።
በገሽ ግግ ተገኘ ጋ ነገ ህግ ግንድግድግ
ለገ ወዘገዘገ። አዎ አልኩሽ። አዎ።
አይደለ እንደምናገር አንተ ቴዎድሮስ፣ አንተን አይደለ የዚህ ዘፈን ሁሉ መሪ? አዎ።
ለድርጅቱ የሚሆን የማስታወቂያ
ለእኛ ድርጅት ጥሩ ነው። እንዴ ይሄ እኮ ጥሩ ነው፣ በጣም ጥሩ ነው። ሌላም ጊዜ እንደ ስራ እየተዋችሁ አንዳንድ ዘፈን አውጡ። ጥሩ ነው። እንዴት ነበር ያልከው?
አልገባኝም።
ኧረ አባህ ግባ ውሻ! አንተ ገባሃል እ? አንተ ደደብ፣ አባት የገባበት ጉድጓድ ግባ ደነስ።
ስማ ብድር እንዳትለኝ።
ዳኒ በማርያም፣ ዳኒ በማርያም፣ በእናትህ ሰሞኑን ነው የምመልስልሽ።
እንደምታስምጠኝ አውቀዋለሁ። በእናትህ ምን አለ የእኔ idea ዴቭ፣ ሌላ ነገር ብትጠቀምበት።
በቃ አሁን ነው ሄጄ ስመለስ እመልስልሽ።
ኧረ እባክህ ዳዊት አንተ ነህ እንዴ?
እሺ። እግዚአብሔር እኔ በቀደም በቃ ስላላገኘሁ ነው። በእግዚአብሔር በእናትህ ልሰጥህ ፈልጌ ነበር በቀደም ራሱ።
ምን አልገባኝም። ምንድን ነው? ቆይ እኔ አሁን ፈልጌ ስደውል ለምን ስልክ ማታነሳው?
አዎ ዜብራ ላይ ነበርኩ በቀደም።
እግረኛ ሆነ ዜብራ ላይ
አዎ ተከለከለ ህጉ ዜብራ ላይ።
አይ ዴቭ፣ እኔ የምልህ ቆይ ጓደኛዬ ምን ሲል ያገናኘው
እንዴት?
ጃምባዋና ምግቧን እንክት አድርጋ ከበላች ከጠጣች በኋላ መሬቱ ሽጠክ ላሞቹ ሽጠክ መኪና ግዛልኝ ትበለው፣ እሱን ትበለው፣ ምንም አለም ትበለው እሱን።
እግዚአብሔር
እኔ ገረመኝ እድሜ ልኩ የለፋበትን ሙዚቃ አቁም ስትለው ትንሽ አይሰማትም።
እኔ ቆይ ይሄ ልጅ የሚጠብሳቸው ሴቶች ሁሉ የአይድርሶ ዳኞች ናቸው እንዴ? ሙዚቃ በጉሮሮ የሚመጡበት አቁም ምናምን የሚሉት
እኔ ምን አይነት ሴት እንደምታገናኘው አላውቅም። በእናትህ አንድ ነገር እንኳን ብታደርግለት ለዚህ ልጅ ማንም የለውም ታውቂ የለ እንዴ?
እሱ ቆይ እንደዚህ ምን ያጀዝበዋል እንዴ?
አልገባኝም።
መጀመሪያ ሚስት ከማግባቱ በፊት ዝናውን አይገነባም እንዴ? ነው የሚሻለው።
አንተ ደግሞ የአንድ ሳምንት እድሜ ቀርቶ ሌላ ነገር ታወራለህ እንዴ?
ባካታ ካብድ በ150 ብር ለሚገዛ ዝና ደግሞ
እንዴት
በቃ ለአንዱ ጋዜጠኛ ገንዘብ ይከፈላል። ከዛ በኋላ ነጭ ሸሚዝና ጥቁር ኮቱን ቂቅ ይላል፣ ኮሌታውን ወጣ ወጣ ያደርጋል፣ ጋሎን ሙሉ ጄሉን ጨቅ ይላል። ያው እንደሚወጡት ማለት ነው። ከዛ ፖስተር፣ ከዛ በኋላ ይሄ አልፈልግም ምናምን ምናምን ያለች ሴት ሁሉ ቬሏን እየጎተተች ወደ አሌክስ ጋር፣ እኔና አንቺ ደግሞ ከስር ራገፍ ራገፍ እያደረግን ድርሻውን ለሱ እንሰጥና የቀሩትን ደግሞ ባደስተኛና በጃንጥላ ስራ አደራጅተን
እንዴ? አይ እናትህ ምንም አራዳ ልጅ
እኔ ደግሞ እግዚአብሔርን ነው የምልህ ይሄን ላደርግለት ዝግጁ ነኝ።
ይመችሽ። በእውነት በጣም እኮ የምትገርም ልጅ ነች።
አሌክስ በእናትህ
Idea አራዳ ልጅ ደግሞ ይሄን የመሰለ idea ይዘህ በእናትህ ዴቭ
ዴቭ idea እኮ ነው የሚሉኝ ሰፈር ውስጥ።
ዴቭ በእውነት በጣም የሚገርም አጣድፈን ነገር እናደርግለታለን።
የምሬን ችግር የለም ችግር የለም እያልኩ
የሚገርም idea በእውነት ዴቭ
እኮ ነው የሚባለው ሰፈር ውስጥ።
በእውነት እናትሽ ተመቸሽኝ። በእውነት ነው። እንትን አሁን ሳንቲሞች ሳንቲሙን ፈልገዋለሁ፣ ሳንቲሙን ፈልገዋለሁ።
ባዴ ከ idea ወደ ሳሎን አይከብድም?
አይከብድም። ምን መሰለህ መኪናዬን ላይ ባጁ ላስገባት ነው ጉዳይ አለች ነው ቀጠሮ አለኝ ነገ ለዛ
እቺ ልታሳጥብ